ይህ አዋዜ ነው። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ባለፈው እሁድ መስከረም 22 የደረሰውን የእሬቻ እልቂትና ሌሎችንም ተመሳሳይ ግድያዎች እንዴት ሊፈጠሩ እንደቻሉ ለማጣራትና ፈጻሚና አስፈጻሚዎችም ታውቀው ተጠያቂ መሆናቸውን ለማረጋገጥ የሚያስችል ነፃ ምርመራ መካሄድ እንደሚኖርበት አሳስቧል። የኮሚሽነሩ ቃል አቀባይ ሩፐርት ኮልቪል ባወጡት መግለጫ እንዳሉት፣ የኢትዮጵያ መንግስት አዲስ አበባን ጨምሮ በከፊል የሀገሪቱ የሞባይል ስልክ አገልግሎቶች እንዲቋረጡ ከማድረግ ይልቅ ነፃ መርማሪዎች ወደ ኦሮሞና አማራ ክልሎች ገብተው ሁሉንም ወገኖች በማነጋገር እውነታውን እንዲያጣሩ ለማድረግ በመፍቀድ ውጥረቶቹን እየጨመሩ ከመምጣታቸው አንጻር መፍትሄ ሊፈልግላቸው ይገባል ብሏል። ኮሚሽነሩ ባለፈው ነሐሴ ወር እንደዚሁ ኢትዮጵያ እንደ ሀገር ካለባት የሰብአዊ መብቶች ጥበቃ ግዴታዎች አንጻር በሁለቱ ክልሎች ያለውን የሰብአዊ መብት ጥሰት በተመለከተም ገብቶ እንዲመረምር ጠይቆ እንደነበር አስታውሷል። ይህንን በተመለከተ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ እንዲህ አይነቱን ምርመራ በራሷ ለማድረግ ትችላለች ሲሉ በቅርቡ የተባበሩት መንግስታት ጠቅላላ ጉባኤ ላይ ለመሳተፍ ኒውዮርክ በነበሩበት ወቅት ለፎሬን ፖሊሲ መግለጻቸው አይዘነጋም። በዚህም ምክንያት አንቀበልም ወይም ወደ ሀገራችን እንዲገቡ አንፈቅድም ማለታቸው ይታወቃል። የባለፈው እሁድ መስከረም 22 የእሬቻ እልቂት የተከሰተው ሰዎች የጸጥታ ኃይሎችን ለመሸሽ ሲሉ ገደል ወይም አርሴዲ ሐይቅ ውስጥ ገብተው ነው ያለው የኮሚሽነሩ መግለጫም፣ በኦሮሞ ክልል በተለይ ከአዲስ አበባ ደቡብ ምስራቅ አያሌ ከተሞች ሁከቱ የተባባሰው እልቂቱን በተመለከተ የሚሰጠው የመንግስት መግለጫ ካለማመንና የሟቾችን ቁጥር በተመለከተ የሚሰጡ አሃዞች ክፉኛ የተራራቁ ከመሆናቸው እየተነሳ ነው። እንደዚሁም ስለ ጸጥታ ኃይሉ ድርጊት በተመለከተም የሚነገሩት እጅግ የተለያዩ ከመሆናቸው አኳያ ነው። እውነቱ እንዲታወቅለት ይፈልጋል ህዝቡ። የኢሬቻውን እልቂት በተመለከተ መንግስት የሞቱት 55 ብቻ ናቸው ሲል፣ የኦሮሞ ፌዴራሊስት ኮንግረስ ደግሞ የራሱን የፓርቲ ምንጮችና የአይን ምስክሮች በመጥቀስ 678 መሆናቸውን መግለጹ የሚታወቅ ነው። የኢትዮጵያ መንግስት ለሚሰጠው አሃዝ ዋነኛ ማስረጃ የሚያደርገው የቢሾፍቱ ጠቅላላ ሆስፒታል የሰጠውን መግለጫ ነው። በዋነኛነት በቦታው ካለው ቅርበት የአደጋውን ተጎጂዎች የተቀበለው የሆስፒታል 55 ሰዎች መሞታቸውንና እነሱም ተረጋግጠው የሞቱ መሆናቸውን መግለጹ ይታወቃል። ኦፌኮ የሰጠው አሃዝ መንግስት ካቀረበው ቁጥር 13 እጥፍ ያህል ይበልጣል። ህዝቡ ይህ አሰቃቂ እልቂት እንዴት ሊፈጠር ቻለ የሚለውን ያክል በትክክል ምን ያህል ወገኖቹ እንደተፈጁ ከመንግስትና ፓርቲዎች ክርክር በላይ በውል በተረጋገጠ መልኩ እንዲጣራና ለታሪክ እንዲመዘገብለት ፍትህ እንዲጠየቅለት ይፈልጋል። ይህ በእንዲህ እንዳለ ነው አድማጮች፣ ሌላ እልቂት ከወደ አርሲ እየተሰማ ያለው። ፋና ብሮድካስቲንግ ኮርፖሬት እና ኢሳት ቴሌቪዥን በየወገናቸው የዘገቡት ዜና ነው። ፋና ጸረ ሰላም ያላቸው ኃይሎች በምዕራብ አርሲ ዞን በዘርና በሃይማኖት ማንነትን በመለየት ጥቃት መፈጸማቸውን አቶ ያሲን ገርጂን በመጥቀስ ዘግቧል። ፋና በትክክል እከሌ ብሔር ከከሌ ብሔር፣ የዚህ ሃይማኖት ተከታዮች ከዚያኛው ሃይማኖት ተከታዮች ጋር ሳይል በደፈናው በዘርና በሃይማኖት ማንነት በመለየት ሲል የገለጸው ግጭት የተካሄደው በአርሲ ነገሌ፣ ሻላና አሳሳ ወረዳዎች እንደዚሁም በኮፈሌና በተወሰነ መልኩ ደግሞ በደዶላ መሆኑን ይገልጻል። የዞኑ አስተዳደርና የጸጥታ መምሪያ ኃላፊ አቶ ያሲንን የሚጠቅሰው ፋናም የቢሾፍቱ እሬቻ እልቂትን እንደ ጥሩ አጋጣሚ የቆጠረው ኦነግ የኦሮሞ ነጻ አውጪ ግንባር በድረገጹ የቀሰቀሰው ግጭት መሆኑን ያትታል። የእሱን ተልዕኮ የሚያራምዱ ግለሰቦችም ግጭቱን መቀስቀሳቸውንና ለዘመናት በአብሮነትና በመቻቻል የኖረውን ሕዝብ ለመለያየት ብሎም የኦሮሞን አብሮ የመኖር ታሪክ ለማጠልሸት ታሳቢ ያደረጉ እንቅስቃሴዎች ናቸው ሲል ይገልጻል። ሬዲዮ ጣቢያው በዚያ አባባሉ የጥቃቱ አድራሾች ኦሮሞዎች መሆናቸውን በገደምዳሜ ፍንጭ ቢሰጥም የጥቃቱን ሰለባዎች ግን ለይቶ በስም አይጠቅስም። ነገር ግን ኦሮሞና ሙስሊም አለመሆናቸውን የሚጠቁሙ ሐረጎችን ይሰጣል። እምነት በመለየት የ40 ቤተሰቦች መኖሪያ ቤት ፋና አጥፊዎች ባላቸው ኃይሎች የተቃጠለ መሆኑንና በቃጠሎ መኖሪያ አልባ የሆኑትም እነዚህ ሰለባዎች ደግሞ በአሁኑ ሰዓት በቤተ ክርስቲያን ተጠልለው ይገኛሉ ይላል። በእነዚህ ከተሞች ከኦሮሞ ሕዝብ ጋር ለዘመናት አብረው የኖሩት ሰዎች ክርስቲያኖች መሆናቸውን በተዘዋዋሪ የሚገልጸው ፋናም በእሳቱ ምክንያት የሞቱ ወይም የቆሰሉ ስለመኖራቸው አሊያም ቤታቸው ቢቃጠልም ምንም ጉዳት ሳይደርስባቸው ሊሸሹና ቤተ ክርስቲያን ሊጠለሉ መብቃታቸውን በውል ወይም በማያሻማ መልኩ አይገልጽም። ከፋና ዘገባ አዋዜ ሊረዳ የሚችለው ቤቶቹ ተቃጠሉ እንጂ ሰዎቹ ምንም አልሆኑም የሚል ያክል ነው። ወደ መጨረሻው የዜናው አንቀጾች ስናልፍ ፋና ግጭቱ በዋነኛነት ተቀስቅሶባቸው በነበሩ ወረዳዎች የጸጥታ ኃይሉ በማለት ነው የሚገልጸው ህብረተሰቡንና የአካባቢው አባቶችን በማቀናጀት ለማብረድ ተችሏል ይላል። አሁን ላይ ከሁለት ወረዳዎች ውጪ ወይም በስተቀረ አካባቢው መረጋጋቱንም ይጠቁማል። ፋና በዚህ የብሔርና የሃይማኖት ግጭት የተነሳ ሞት ወይም ቁስለት ስለመከሰቱ በይፋ አይነግረንም። ከተከሰተም ምን ያህል እንደሆነ ፍንጭ አልሰጠንም። ይህንን ዜና ይበልጥ አስጨናቂ ሆኖ የምናገኘው ኢሳት በተመሳሳይ ቦታ ስለመፈጸሙ ያቀረበውን የተለየ ዜና ስንሰማ ነው። እንደ ኢሳት ዜና በአርሲ ነገሌ በከንቲባውና በከተማዋ የቀበሌ 01 ሊቀመንበር አማካኝነት በኦሮሞዎችና በአማሮች መካከል ግጭት ለመፍጠር የተጠናከረ እንቅስቃሴ መደረጉንና ጉዳት መፈጠሩን የአይን እማኞችን በመጥቀስ ይዘግባል። ባለፉት 2 ቀናት ብቻ ፋና የጸጥታ ኃይሎች ብቻ ሲል በሚገልጻቸው፣ ኢሳት ደግሞ አጋዚዎች በሚላቸው ኃይሎች 70 ያህል ሰዎች መገደላቸውን ያስታውቃል። ፋና አንድም ሟች ስለመኖሩ ባይገልጽም በዚህ ቦታ ወይም በተመሳሳይ ክስተት ኢሳት 70 ሰዎች መገደላቸውን ያስረዳል። በ0ና በ70 መካከል ስላለ እውነት ወይም ስለ ኢትዮጵያውያን ሰቆቃ ከነፃ ምንጭ ለማረጋገጥ የሚቻልበት አለመኖሩ ሁኔታውን የበለጠ አሳዛኝና አስደንጋጭም ያደርገዋል። ባለፈው እሁድ በቢሾፍቱ የ55 ሰዎች እልቂት መፈጠሩ በሚዘገብበትና ብዙ ውዝግብ በሱ የተነሳ ተፋፍሞ ባለበት ሰዓት እስከ 70 የሚደርሱ ሰዎች ተገደሉ የሚል ሌላ ፍጅት መስማት በእርግጥም ማንንም ሊያሳስበው የሚገባ ነው። አሳዛኙ ነገር ግን እውነት ይሁን ውሸት ወይም የትኛው በትክክል ስለመናገሩ ለማረጋገጥ የሚያስችሉ ነፃ ምንጮች ፈጽሞ አለመኖራቸው ነው። ከምዕራብ ዜና አውታሮች መካከል በተለየ ሁኔታ ዘልቆ በመግባት ደፍሮ በማለፍ የተወሰነ መረጃ በመስጠት የሚታወቀው የብሉምበርጉ ዴቪድሰን እንኳ እንደወትሮው እየተሰማ አይደለም። አሁን በአርሲ ነገሌ 70 ያህል ዜጎች ተገድለው ከሆነ ነው። በዚህ ሁኔታ የተቀጣጠለው ቁጣ ምክንያት ከሆነው የእሬቻ እልቂትም የባሰ ነው ማለት ነው። መንግስት እንደሚለው በእሬቻው እልቂት ቀደም ሲል እንደጠቀስኩላችሁ 55 ሰዎች ብቻ ናቸው የሞቱት። እንደ ኢሳት ዘገባ ከሆነ በሁለቱ ብሔሮች መካከል በአማራና በኦሮሞ መካከል ግጭቱን የፈጠሩት ሚልኬሳ የተባሉ ከንቲባ በአካባቢው ከሚገኙት የአጋዚ አዛዦች ትዕዛዝ በመውሰድ ነው። ይሁንና ኢሳት የከተማዋ ከንቲባና የአንድ ቀበሌ ሊቀመንበር ከተማዋን ወሮ ይገኛል ካለው የአጋዚ ጦር አዛዦች ጋር በመመካከር ስለፈጠሩት ይህ የብሔሮች ግጭት ቢገልጽም ግጭቱ የብሔሮች ማለትም የአማራና የኦሮሞ እንጂ ሃይማኖትን የሚያካትት መሆኑን ግን አይጠቁምም። ከዚህም አልፎ ፋና በቤተ ክርስቲያን የተጠለሉ ቤተሰቦች ስለመኖራቸው የጠቀሰውን በኢሳት ዘገባ ውስጥ አናገኝም። በሀገራችን የሰቆቃ ሰለባ በመሆን ላይ የሚገኘው ምስኪኑ ህብረተሰብ በቆየ ልማዳችን ቤት ይቁጠረው እየተባለ ደሙ በየቦታው እየፈሰሰ ከመቅረቱ ውጪ ሐቀኛ፣ እውነተኛ፣ ተቆርቋሪ በሆነ መንገድ በነፃ መንገድ የሚረጋገጥለት እውነታ አለመኖሩ ሁኔታውን በእጅጉ አሳዛኝ የሚያደርገው ነው። ከዚህ አንጻር የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ወደ ኢትዮጵያ ገብቶ ምርመራ ለማድረግ ያቀረበው ጥያቄ በምን ምክንያት ተቀባይነት ሊያጣ እንደቻለ ለማንኛውም ጤነኛ ሰው ግራ የሚያጋባ ነው። ሉዓላዊነት ከዜጎች ሕይወት ይበልጣል የሚል ክርክር ካልቀረበ በስተቀረ። እውነት በአርሲ ነገሌ 70 ሰዎች ተፈጁን? እውነት በአርሲ ነገሌ አማራና ኦሮሞ እንደዚሁም ክርስቲያንና ሙስሊም በሚል ግጭቶች ተካሄዱን? በቤተ ክርስቲያን ተጠልለው ይገኛሉ የተባሉት የጥቃቱ ሰለባዎች ለሚዲያ እንዲናገሩ እድል ሊመቻችላቸው ይችላልን? በእሳት ቃጠሎስ ምን ያህል ሰዎች በተለይም በግልጽ እንደሚታየው ምን ያህል አማሮች ተገደሉ ይሆን? ይህ ጥያቄ ሁላችንንም ሊያሳስበን የሚገባ መሆኑን ማንም እንደ ዜጋ የሚስማማበት ነው። ነገና ከነገ ወዲያ በኢትዮጵያ የተለያዩ ክፍሎች ምን እየተፈጸመ እንደሆነ ለማወቅ የመቻል ዕድላችን ፍጹም ዝግ መሆኑ ነገሮችን የሚያስጨንቁ አድርጓቸዋል። በጣም ግድ የለሽ እየሆነች ነው ኢትዮጵያ። ይህ አዋዜ ነው።